ሰላም በያላችሁበት ውድ ታዳሚዎች፣ ይህ የክፈት ምርጥ አምስት ፕሮግራማችን ነው። በዛሬ የምርጥ አምስት ፕሮግራማችን ተጽዕኖ ፈጣሪ የተባሉ አምስት የኢትዮጵያውያን የግል አካውንቶችንና ፔጆችን ለመዳሰስ እንሞክራለን። አምስተኛ፣ ተሻገር ጣሰው። በዋናነት የሬዲዮ ጋዜጠኝነቱን በዛሚ ኤፍኤም ያደረገው ይህ የይርጋለም ከተማ ተወላጅ ጋዜጠኛ ተሻገር ጣሰው ወቅታዊና ትኩስ የተባሉ ሀገራዊ መረጃዎችን ከቦታው ድረስ በመገኘት በፌስቡክ አካውንቱ በኩል በምስል በማስደገፍ ይለጥፋል። በዋናነት መረጃውንም ለድሬ ቲዩብ ለተሰኘው ድረገጽ መሆኑን በመግለጽም ለዚሁ ድረገጽ ይሰራል። ይህንንም ጨምሮ በርካታ የማህበረሰብ ሚዲያዎች በተአማኒነት መረጃውን በመውሰድ ለተከታዮቻቸው ያቀርባሉ። በዚህም ተግባሩ ከዚህ ቀደም በማህበረሰባዊ ድረገጽ ትኩስ መረጃዎችን በማድረስና ደከመኝ ሰለቸኝ ሳይል በመስራቱ ትልቅ ሚና ተጫውተዋል ሲባልም ከዚህ ቀደም በተዘጋጀ መርሃ ግብር የገንዘብን ጨምሮ የሌላም የማስታወሻ ሽልማት ተበርክቶለታል። ይህ ወጣት የፌስቡክ ፕሮፋይላቸውን ለቁም ነገር ከተጠቀሙበት ግለሰቦች መሃል አንዱ ሲሆን ሀገርኛ መረጃዎችን በአስቸኳይ በብዛትም ከቦታው በመሆን ለተከታዮቹ በማድረስ ለስራው ታማኝነትን ማትረፍ የቻለ ወጣት ነው። አራተኛ፣ አሌክስ አብርሃም። ብዙውን ጊዜ ጸሐፊዎቻችንን ጨምሮ ትላልቅ የጥበብ ሰዎች የተሰማቸውን ሙሉ በሙሉ በጽሁፋቸው አሊያም በሌላ ስራቸው ለመግለጽ ወይም የሀገራቸውን ፖለቲካ ፈርተው አሊያም ከሌሎች የሚዲያው ሰዎች ጋር ላለመቃቃር ብለው ይተውታል፣ ወይ ደግሞ አንባቢ እንዳያጡ ትዝብት ውስጥ እንዳይወድቁም ብለው ይተውታል። አሌክስ አብርሃምን ምናልባት እስካሁን ከመጡ ጸሐፊያን ለየት ያደረገው ይህ ይሆናል ብዬ ገምታለሁ። በእርግጥ አንዳንዶች በአንዴ ዝና ለማግኘትና አወዛጋቢ ጸሐፊ ለመሆን ሲሉም ጭምር ሁሌም በሁሉ ወይም በአብዛኛው የተመሰገኑ ሰዎችና ተግባሮችን በመውቀስና አናት አናቱን በማለት ስማቸውን ለማወፈር የሚሯሯጡም እንዳሉ እሙን ነው። እንግዲህ አሌክስ አብርሃምን ከየትኛው እንደምትመድቡት እንዳመለካከታችሁ ለእናንተ ትቻለሁ። ነገር ግን አሌክስ አብርሃም በዋናነት በሁለት የፌስቡክ ገጾቹና በአካውንቱ በኩል በሶስት አቅጣጫ የሚያፈሳቸው ጽሁፎች ብዙውን ጊዜ ይሉኝታን አይላበሱም። ከሚያደርሳቸውም አጫጭርና ተከታታይ ክፍል ያላቸው ወጎች በተጨማሪ ያልተመቸውንና ትንሽ ቅንጣት ያየበትን ሁሉ በጽሁፉ ልክ ልካቸውን ያስታጥቃቸዋል። ታዋቂ ሰዎችን ጨምሮ በጎ ስራን ሰራን የሚሉ ኩባንያዎችንና ባለሙያዎችን ሳይቀር ይዘረጥጣል። የቴሌቪዥን ፕሮግራሞችን በተለይም ደግሞ የመጠጥ ፋብሪካዎችን ሁሌም በቃላት ዱላ እንደደበደባቸው ነው። ብዙውን ጊዜም አሌክስ አብርሃም የሚባለው ስሙ የብዕር ስሙ እንደሆነና አሁን የገነነውም ስሙ ሆነ እንጂ ጌታቸው ይመር ትክክለኛ ስሙ እንደሆነ ይነገራል። የእሱን ጽሁፍ በጉጉት የሚጠባበቁ፣ ለመተቸትም ለመደገፍም የሚያነቡ፣ በቀላሉ ጽሁፍ እንደመሆኑ ትናንሽ ከተባሉ የተናቁ ስልኮች አንስቶ እስከ ትላልቅ ስማርትፎኖችና ኮምፒውተሮች ያላቸው ተጠቃሚዎች ሁሉ በቀላሉ ጽሁፉን የማንበብና የመታዘብ እድላቸው ሰፊ ነው። Comment ና like አድራጊውም እንደዛው። እንዲሁም አንዳንዶች ሲያገኑትም ጸሐፊው ገና ስለ አንድ ጉዳይ ጽፎ ከመለጠፉ just now የሚለው ብቻ ሳይጠፋ በፌስቡክ ማለት ነው በመቶ የሚቆጠሩ comment ኦች ይደረደራሉ ሲሉም አጋነዋል። የተከታዮቹን ቁጥር መስፋቱንና መብዛቱን ለማሳየት። ሶስተኛ፣ አለምነህ ዋሴ። በርካቶች በኢትዮጵያ ሬዲዮ ውስጥ ድምጻቸውን በሰው ጆሮ ውስጥ መትከል ከቻሉ አይጥ ከሚራወጥበት የአቡነ ጴጥሮስ ስቱዲዮ ስራቸውን ከጀመሩ ጋዜጠኞች መሃል አንዱ ነው። አድናቂዎቹም የትየለሌ ናቸው። ይህ በኢትዮጵያ የሬዲዮ ታሪክ ውስጥ ያለው ብዙዎች ድምፁን ሳያደንቁ ካደሩ የሚቆረቁራቸው ጋዜጠኛ ከበርካታ ወራት በፊት በኢትዮጵያ ሰርቼ ማደር ከብዶኛል፣ በተደጋጋሚም የመንግስት እጅ ከሚዲያው ባለመጽዳቱ የተነሳ በምወደው ስራዬ ላይ በርካታ ቅሌትና ውርደት ደርሶብኛል፣ ሰው ከሰው አብሮ ዶልቶብኛል ብሎና አምርሮ መላ ቤተሰቡን ሰብስቦ ወደ እስራኤል ከከተመ ከዓመት በላይ አስቆጥሯል። እዛም ሆኖ ታዲያ ለስራው የነበረውን ፍቅር አሁንም በማሳየት ላይ ይገኛል። በፌስቡክ ላይ አለምነህ ዋሴ News የሚለውን ገጽ በመክፈት በዩቲዩብም እንደዚሁ ቻናል በመክፈት ማንም ሰባራ ድንቡሎ ሳይሰጠው ወቅታዊ ዜናዎችን ሰፋ አድርጎ በጽሁፍና በዋናነት በድምጽ በመዘገብ ይጭናል። በርካቶችም ስለ ጉዳዩ ተከሽኖ የቀረበውን ዘገባ ያደምጣሉ። ምናልባት ይህ ዘገባዎቹን በስልክ በቀላሉ የሀገር ቤት ነዋሪዎች ስለማያገኙት ወይም በቀላሉ የ net ወይም ዋይፋይ አገልግሎት ያላቸው ብዙም ባለመሆናቸው በርካቶች በቪዲዮ ደረጃ ያሉትን ፖስቶች በውጭ ሀገር ያሉ ኢትዮጵያውያን ነው በሰፊው የሚመለከቱት። በቅርቡ ግን አዋዜ የተሰኘ application ለአንድሮይድ ስልክ ተጠቃሚዎች ሁሉ አውርደው በቀላሉ በስልክ ዘገባዎቹን እና መሰል ጨዋታዎችን እንዲያገኙና እንዲያደምጡ ማድረግ ችሏል። ይህም ከማንም ምንም ሳይጠብቅ ከስራው ፍቅር ወይም ሰው ድብርት አይወድም ከሚሉ አንጻርም የሚያዩትም አይጠፉም። ብቻ በዚህና በአንድም ይሁን በሌላ መንገድ በመነሳት በዚሁ መልኩ ለሙያው ያለውን ክብር እያሳየ ያለ የዚህ ወቅት የፌስቡክና ማህበራዊ ሚዲያዎች ላይ ያለ ኢትዮጵያዊ ነው። ሁለተኛ፣ ዮናስ ሙሉነህ ወይንም ዮኒ ማኛ። እስካሁን ከላይ የጠቀስኩላችሁ የማህበረሰቡ ሚዲያ ኢትዮጵያዊ ተጽዕኖ ፈጣሪዎች በሙሉ ነገሮችን የመስቀላቸውና የመለጠፋቸው ተግባር ምክንያታዊና ግብ ያለው ነው። በእርግጥ ብዙ ሰዎች ለማሳቅ፣ ከድብርት ለመላቀቅ አሊያም ደግሞ ታዋቂ ለመሆን ሲሉ ራሳቸውን በራሳቸው ቪዲዮ እየቀረጹ በየፌስቡኩ ላይ መሰቃቀል ተጀምሯል። ሁሉም እኔ አዋቂ ነኝ ማለት የጀመረ ይመስላል። መቼም ይሄ ፌስቡክና መሰል ድረገጾች ነጻነት ያልሰጡት ሰው የለም። እንግዲህ ይሄም ዮናስ ሙሉነህ የተባለው ዮኒ ማኛ የሚል የፌስቡክ ገጽ ከፍቶ ራሱን በራሱ ቪዲዮ እየቀረጸ፣ አንዳንዴም በሌላ ወገን እያስቀረጸ፣ አንዴ ፖለቲካ፣ አንዴ ሃይማኖት፣ ደስ ሲለው የፍቅርና ማህበረሰባዊ ጉዳዮች ሁላ ትንተና ካልሰጠው አንገቴ ተቆርጦ ጉልቻ ይሆናል ያለ ሰው ነው። ብቻ በዛም በዚህም ብሎ እውቅናን በፌስቡክ ዓለም አገኘ። እሱም በእርግጥ ሰውየው አንዳንድ ነገሩ ያስቃል። ብዙ ሰዎችም ቪዲዮ ላይ እንደሚዘረጥጠውና እንደሚሳደበው ልቡ የከፋ አይደለም የሚሉም ነበሩ። ኑሮም በአሜሪካ ያደረገውና ከላቲን ሚስቱ የሁለት ልጆች አባት እንደሆነ የሚናገረው ኢትዮጵያዊ ቀደምት ላይ ደስ ሲለው የፕሮቴስታንት እምነትን ሲሰድብ፣ ሲያቆሽሽ፣ ሲያሻው ደግሞ ሙዚቃ ከፍቶ እየደነሰ ቪዲዮ በመቅረጽ ከዚህ ቀደም በፖለቲካም ሳይቀር እጁን እየሰደደ ኢህአዴግ ጥሩ ነው፣ ከቅርብ ጊዜ በኋላ ደግሞ ወያኔ ሌባ ነው፣ ታማኝ በየነ ሌባ፣ ከቅርብ ጊዜ ወዲህ ደግሞ በጣም ጥሩ ሰው ነው ሲል፣ ከዛም ደግሞ ድሮ ድሮ የኦርቶዶክስ ተዋሕዶ ሃይማኖት ተከታይ ነኝ የሚለው ሰው አሁን ደግሞ በተቃራኒው ከጥያቄ ባለፉ በሃይማኖቱ ላይ ልቅ የሆነ ንግግሮችንም በመናገር በርካቶች የእምነቱን ተከታዮችም ሲያበሳጭ ቆይቷል። ይህንንም ተከትሎ በሚለቃቸው ቪዲዮዎችም ከታች በ comment ማስቀመጫው ላይ የሚያቅሙት የስድብ ማትም ቀላል እንዳይመስላችሁ። ብቻ በዚህና ተያያዥ ጉዳዮች የተነሳ በርካቶች የአቋም መዋዠቅ ወይንም ይህ ነው የማይባል አቋም የሌለው ሰው ነው ሲሉም ተችቶታል።
የኢህአዴግ መንግስት እውነቴ ነው የምላችሁ ይጠቅማቸዋል። ሌላ አንድም ለኢትዮጵያ እየሰራ የለም። ኢህአዴግ ይኸው በፍቅር እንስራ እያለ ነው። ኢህአዴግ በፍቅር አብረን ኢትዮጵያን እናልማ እያለ ነው። ከሀገር ውስጥም ከሀገር ውጭም እዚህ መጥተው ራሱ የሚጠይቁት ጥያቄዎች ነበሩ። ኑ ቤት እንስራ፣ አገራችሁን አልሙ፣ invest አርጉ፣ እናበድራችሁ እያለ እየለፋ ነው። አሁን የኢትዮጵያ ሕዝብ ይሄን ሽንታም መንግስት ድፍን ተነስተ ድምጥማጡን አለ። ይቺን ጥንብ ወያኔ እንዳትፈራ። እኔ አልኩ የትም ቦታ ላይ ድንግልን አለ ወንድ የሆነ ወያኔ አይናገረኝ። ያቆኛል ያቆኛል። አሜሪካ ነገር እንደምገል ያቆኛል። ቀለል አድርጌ ነው ምግራ ያቆኛል። ጫፍ እንደማይተነፍሱ ያቆኛል። ስለዚህ የኢትዮጵያ እንዳትፈራ፣ እንደዚህ አይነት ሽንታም ወያኔ እንዳትፈራ። አመሰግናለሁ። ድል ለኢትዮጵያ ሕዝብ። ደርሰናል። እንዳትፈራ የኢትዮጵያ ሕዝብ ማንም ገዝቶት አያውቅም። እባክህ የማንም ጥንብ ወያኔ ሊገዛ ነው እንዴ? የኔ ወንድሞች እህቶች፣ ኢትዮጵያን ሰላም ያርግልን፣ ጴንጤን ያውድምልን፣ ከሀገር ያስወጣልን፣ ወይ ልቦና ይስጥልን እና ወያኔን ያውድምልን። እነሱን ደግሞ ጠየቅኩኝ። እንደዛ ሰድቤያቸው ስጠይቃቸው በፍቅር የምፈልገውን ምግብ አበሉኝ። የምፈልገውን የተራብኩትን ጌታዬን አበሉኝ። እና ከልብ ከልብ ጴንጤዎች ወይም ክርስቲያኖች ከልብ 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 እግዚአብሔር ይሙላላችሁ። እኔ በስነ ስርዓት እነግራችኋለሁ። በአሁን ሰዓት ከአሁን በኋላ ጌታን ተቀብያለሁ፣ በስሙ እጠመቃለሁ። ዮናስ ዮኒ ማኛ ጴንጤ ነው።
ቀላል የሚባሉ ኢትዮጵያውያንም ስለ እሱ ማንነት ወይም ስለሚናገራቸው ነገሮች ግብረ መልስ እንሰጣለን ሲሉ የመሰላቸውን እየተናገሩ መልሰው ቪዲዮ ይሰራሉ፣ ራሳቸውን በራሳቸው እየቀረጹ። እኔ ያውቃለሁ ስለ እውነት ይሄ ሰው የአእምሮ ችግር አለበት፣ መድኃኒት ይወስዳል ብለውም የተናገሩም ነበሩ። በእርግጥ ይሄ ሰው ቪዲዮ እየሰሩ ከሚለጥፉ በላይ እንዴት በብዙዎች አይን ሊገባ ቻለ የሚለውን ስናይ ትንሽ ወጣ ያለ ባህሪው ነው። እሱ እንደሚለው በግልጽ የተሰማኝን የምናገር ጀግና ነኝ በማለት አረብ ሀገር ያሉ ሴቶችን ሁሉ ከግልጽነት ባሻገር ሌሎችንም ጨምሮ የስድብ ውርጅብኝ ስለሚያወርድ ነው። ነገር ግን እውነት የተሰማንን ነገር በግልጽ መናገር መልካም ነገር ሆኖ ሳለ ነገር ግን አንዳንዴ አፋችን ላይ የመጣ ነገርን በሙሉ መተርተርና መቀደድ የተሰማንን ነገር የተናገርን ጀግና አያስብለንም። አፋችን ላይ የመጣና የተሰማን ነገር ልዩነቱ የሰፋ ነው። ለዚህም ነው ይህ ሰው አንዴ አንዱን ሲደግፍ ቆይቶ ደግሞ ቀድሞ ስለተናገረለት ሰው ወይም ነገር ማንነት ማወቅ የነበረበትን ጉዳይ ሳያውቅ ቀርቶ ያንን ጥሩ ጎን ሳያውቅ ደግሞ መልሶ ማሞጋገስ ይጀምራል። በእርግጥም ይህ ጥሩ ነው፣ ይህ መጥፎ ነው ብሎ የአንድን ነገር ጎን መናገር ጥሩ ቢሆንም ብዙውን ጊዜ ከመናገራችን በፊት አመዛዝኖና ቀድሞ አርቆ ማሰብ የሚባለው ነገር ስለሚጎለው ይህ ሰው ቀድሞ በተሳዳቢነቱና አንዳንዴም ግልጽ በማውራቱ ለራሱ በፌስቡክ ዓለም ትልቅ ዝናን የፈጠረ ሰው ነው ማለት ይቻላል። ሰውየው በሚለቃቸው ቪዲዮዎች ጥሩና የተመቻቸ ሕይወት እየኖረ እንዳለ ጉንጮቹ ስለሚናገር በዛ ላይም ትልቅ የጎልማሳ ሰውነት ግርማ ሞገስም ስላለው ብዙዎች ትኩረት ሰጥተው ይመለከቱታል። በእርግጥም ሰውየው አንዳንዴ በሚናገራቸው ነገሮች ሳቅን የሚያጭርባቸውና ስብዕናውን የሚወዱለትም ተከታዮቹ ቀላል አይደሉም። ከሚናገራቸው ነገሮችም አልፎ አልፎ እውነትን ያዘሉም ነገሮች አይጠፉም። ብቻ በዚህም በዛም ብሎ ይህ ሰው በየግል የኢትዮጵያውያን ማህበረሰባዊ ትስስር ድረገጽ መነጋገሪያ በመሆኑ ብቻ በተጽዕኖ ፈጣሪዎች ውስጥ አካትቼ ለእናንተ ላቀርበው ተገድጃለሁ። አንደኛ፣ ሳሙኤል ወልደ ጻዲቅ መርሻ። ስለ እውነት ለመናገር ይህ ሰው የምንጊዜም የማህበረሰቡ ሚዲያ ተመራጭና ድንቅ ሰው ተብሎ ቢሸለም ማንም የሚከፋው ያለ አይመስለኝም። ስራውን የሚያውቅ ማለቴ ነው። ይህ ሳሙኤል ወልደ ጻዲቅ የተባለው ወጣት በዩቲዩብ ላይ ቤተ መጻሕፍት ወይም library የከፈተ ሰው ነው ብላችሁ ይቀለኛል። ሳሙኤል ወልደ ጻዲቅ ይባላል። ደከመኝ ሰለቸኝ ሳይል የሬዲዮ ፕሮግራሞችን ዩቲዩብ ላይ በመጫንና በፌስቡክም በማመላከት በተለይ ውጭ ሀገር ለሚገኙ ኢትዮጵያውያን ራሱን የቻለ ቅይጥና ትልቅ ግዙፍ የሬዲዮ ጣቢያ የገነባ ሰው ነው ብለው ስለ እውነት አሁንም ልኩን ነው የተናገርኩት። ወቅታዊ መረጃዎች፣ ትረካዎች፣ ዘገባዎች እንዲሁም ሙሉ የመዝናኛ ፕሮግራሞችን፣ ተከታታይ ድራማዎችን ጨምሮ ቀንና ጊዜ ሳያዛንፍ በቪዲዮ format በማድረግ በጽሁፍ አስደግፎ ዩቱብ ላይ ይጭናል። የሚገርመው ነገር ደግሞ እነዚህ የሬዲዮ ፕሮግራሞች በሚተላለፉበት ወቅት ከመጫኑ በፊት እሱ ሲቀዳቸው የተለያዩ ዘፈኖችና ማስታወቂያዎች መግባታቸው ይታወቃል። ይህ ለተባረከ ስራ የተፈጠረ ሰው ግን ተከታዮቹን ላለማሰልቸትና ለዩቲዩብ የ copyright ሕግም ለመገዛት ሲል ማስታወቂያና ሙዚቃዎችን ቆራርጦ በማውጣት ሙሉ ተፈላጊውን ፕሮግራም ብቻ edit በማድረግ ሳሙኤል መርሻ በተሰኘው የአያቱን ስም አስከትሎ በከፈተው የዩቲዩብ ቻናሉ ይጭናል። ይህን ለማድረግ ትልቅ ትዕግስትና ታጋሽነት ብሎም ልምድ ይጠይቃል። ስለ እውነት በጆሮ ማንበብ እንዲቻል ያደረገ የተባረከ ስራ የሚሰራ ድንቅ የዘመናችን የማህበረሰቡ ትስስር ሚዲያ ሰው ተብሎ መቀባት አለበት። በእርግጥ እስካሁን ይህን በማድረጉ ከህሊና እርካታው ባሻገር በተለያዩ ሀገራት በስደት ያሉ ኢትዮጵያውያን የሀገራቸውን የሬዲዮ ፕሮግራሞች ያለምንም ክፍያ ባሉበት ቢያመልጣቸው እንኳን መርጠው ደግመው እንዲያዳምጡትና ባይተዋርነት እንዳይሰማቸው የሚያደርግ ትልቅ ኃይል ያለው ስራ ነው። የዚህ ሁሉ የተቀደሰ ተግባር ባለቤቱ ከላይ የነገርኳችሁ ይህ ሳሙኤል ወልደ ጻዲቅ መርሻ የተባለው ወጣት ነው። በርካታ ትልልቅ ተከታይ ያላቸው ገጾች እሱ ያሰናዳቸውን ፕሮግራሞች እየወሰዱ እየጫኑ ለተከታዮቻቸው ያደርሳሉ። እውቅና ሳይሰጡት ይህን በሚያደርጉም የማህበረሰብ ሚዲያዎች ላይም እጅጉን እንደሚማረር ደጋግሞ ገልጾልኛል። ይህን ስራ ከጀመረበት ባለፉት 3 ዓመታት ጀምሮ እንቅልፉን ገብሮ ይህን ተግባር ለታዳሚዎቹ ሲያደርስ ሰንብቷል፣ ከርሟል። ሳሚ የምንጊዜም ድንቅ የማህበረሰብ ሚዲያ ሰው፣ Ethiopian social media librarist። ውድ ታዳሚዎች፣ የዛሬ የክፈት ምርጥ አምስት ፕሮግራማችን ይህን ይመስል ነበር። በቀጣይ ቪዲዮአችን እንገናኝ። መልካሙን ሁሉ ተመኘን። የፌስቡክ ገጻችንን ክፈት.com የተሰኘውን like ያርጉ። የዩቲዩብ ቻናላችንንም ክፈት Top 5 subscribe ያርጉ። መልካም ጊዜ ተመኘን።